የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ይህ ፕሮግራም የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ማውንቴንስ ሚዲያ ጋር በመተባበር የሚቀርብ ነው።
ሰላም ጤና ይስጥልን፣ እንደምሰነበታችሁ። ባለፈው ሳምንት የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ብክለት ይብቃ ውበት ይንቃ በሚል መሪ ቃል ለ6 ወራት ያካሄደውን የሕዝብ ንቅናቄ አስመልክተን አንድ ዝግጅት አቅርበንላችሁ ነበር። ዛሬ ደግሞ ተከታዩን ክፍል ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። አንድ ሰው በጤናማ አካባቢ እንዲኖር በሕገ መንግስቱ ተደንግጓል። የሀገር መሰረት ደግሞ ማህበረሰብ ነው። ጤናማ ማህበረሰብን ለመፍጠር በኃላፊነት እንዲሰራ መንግስት የአካባቢ ጥበቃ ተቋማትን ከፌዴራል ጀምሮ በየመዋቅሩ እንዲቋቋም አድርጓል። ከነዚህ ተቋማት አንዱ የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ነው። ባለስልጣኑ የከተማዋ ነዋሪዎች በጤናማ አካባቢ እንዲኖሩ በፈታኝ ሁኔታዎች ውስጥ ስራዎችን እየሰራ ይገኛል። ለባለስልጣኑ ስራዎችን ፈታኝ ካደረጉበት ሁኔታዎች ውስጥ በዋነኛነት የሚጠቀሰው አብዛኛው አካባቢ በትንሽ ቦታ ላይ ከፍተኛ ቁጥር ያለው ሕዝብ መስፈሩ ነው። በዚያ ላይ የቆሻሻ አወጋገዳችን ስርዓት ያልተበጀለት መሆኑ ችግሩን በእንቅርት ላይ ጆሮ ደግፍ አድርጎታል። አዲስ አበባ የሀገራችን ብቻ ሳይሆን የአህጉራችን መዲና መሆኗ መንግስት ብክለት ላይ ትኩረት ሰጥቶ እንዲሰራ ግድ ብሎታል። የባለስልጣን መስሪያ ቤቱም ብክለት ይብቃ ውበት ይንቃ በሚል መሪ ቃል ለ6 ወራት ህዝቡ ጋር ወርዶ የማህበረሰብ ንቅናቄ ፈጥሯል። አቶ ሙላቱ ወሰኑ በባለስልጣኑ የአካባቢ ብክለትና ቁጥጥር ቡድን ከፍተኛ ባለሙያ።
ከባለፈው ሚያዝያ ወር ጀምሮ የነበረው የ6 ወር የንቅናቄ ስራ ሰፊ የሆነ ስራ ነው የተሰራበት። በስድስት የአካባቢ ጉዳዮች ወይም ደግሞ issue ዎች፣ በደረቅ ቆሻሻ ለምሳሌ በፕላስቲክ ብክለት፣ በአየር ብክለት፣ በውሃ ብክለት፣ በድምፅ ብክለት እንዲሁም ደግሞ በአካባቢ አያያዝ እና በአፈር ብክለት ሰፊ የሆኑ ስራዎችን ተሰርቷል። ይህ ስራ ደግሞ የሚጀምረው ከላይ ከፌዴራል ተቋም ጀምሮ even ከምክትል ጠቅላይ ሚኒስትር ጀምሮ እንደ ሀገር ከፍተኛ የሆነ campaign እና ተልእኮ ተሰጥቶ mobilization ተፈጥሮበት ከዛም ሲወርድ በዛው ተመሳሳይ መልኩ እንዲሁም ደግሞ በእኛም በሚያዝያ 11 በክብርት ከንቲባዋ ከፍተኛ የሆነ የስራ motivation ተፈጥሮ ለሁሉም አመራሮች ከከተማ እስከ ወረዳ ድረስ ያሉ አመራሮች፣ ዋና core አመራሮች፣ የካቢኔ አባላት በተገኙበት የአካባቢ ጉዳይ አንዱን ይዘን አንዱ ትተን የማንሄደው ቅድሚያ ይዘን መሄድ ያለብን መሰራት ያለበት እነዚህ ቀደም ብዬ የጠቀስኳቸው ስድስት የአካባቢ ጉዳይ ርዕሶች እነሱን በየወሩ በየወሩ መፈክርና ሰነድ ተዘጋጅቶላቸው እንዲሰሩ መልእክት ተላልፎ ሰነድ ተሰንዶላቸው ከ4 ሚሊዮን በላይ ያላነሰ ህዝብ ንቅናቄ የተፈጠረበት፣ ግንዛቤ የተፈጠረበት፣ ከዛም አልፎ ደግሞ አልፎ አልፎ ንቅናቄውን ተከትሎ አሁን በድምፅ ብክለት ላይ አልስተካከል ያሉ አካላትን እርምጃ የተወሰደበት በክትትልና ቁጥጥር ከፍተኛ የሆነ የማስጠንቀቂያ ደብዳቤዎች እንዲሁም ደግሞ አልፎ አልፎ የማስተካከያ እርምጃዎች እንዲታሸጉ በማድረግ ወይም ደግሞ ሙሉ በሙሉ የማያስተካክሉ ከሆነ ያንን ስራ አቁመው ወደ ሌላ ዘርፍ እንዲቀይሩ በማድረግ ሰፊ የሆነ ስራ የተሰራበትና ለ4 ሚሊየን በላይ የሚሆኑ ህዝቦች የግንዛቤና የ awareness ስራ የተሰራበት ስራ ነበረ።
ንቅናቄ። ህብረተሰቡም አመራሩም በየደረጃ ያለው አካልም አጋር አካላትም አርቲስቶችም ታዋቂ ግለሰቦችም ሰፊ የሆነ የ contribution ነበር ያደረጉት። አንደኛ በነበረው አጋጣሚ ከዚህ በፊት ያልተለመደ ነበረ። ይሄ ለመጀመሪያ ጊዜ ነው በ campaign መልክ ማህበረሰቡ ላይ mobilization ሰርቶ ግንዛቤ እንዲያድግ በማድረግ ወይም ደግሞ ትምህርት እንዲያገኝ በማድረግ የመጀመሪያው ስለነበረ ይህንን አጋጣሚ አሁን ታዋቂ ግለሰቦች፣ አርቲስቶች፣ ኮሜዲያኖች ሁሉ በሙሉ ተገኝተው ጥበባቸውን በማሳየት ተማሪዎች በትምህርት ቤት የትምህርት አመራሮች፣ ሌሎችም ሌሎችም ሰፊ የሆነ ስራ የሰሩበትና ይህን አጋጣሚ እንደ እድል ተጠቅመው ለተቋሙ ወይም ደግሞ ለፌዴራሉ ተቋም እንደ ግብዓት የተለያዩ ሀሳቦችን ወደፊት ከዚህ 6 ወር አልፎ እነዚህን ስራዎች በተመሳሳይ መልኩ ስራዎቹ መቀጠል እንዳለባቸው ሌሎችንም እስካሁን እኛ ያልደረስንባቸውን የአካባቢ ጉዳዮችንም የጠቆሙበት በጋራ አብሮ መሰራት ያለበት የአሰራር ስልቱን የአሰራር ስትራቴጂውን ሁሉ ያስቀመጡበት ሁኔታ ነበር። ማህበረሰቡ በተለይ ሰፊ የሆነ መነሳሳትና የግንዛቤ እድገት ያሳየበት ሁኔታ ነበር።
የማህበረሰብ ንቅናቄ የተካሄደው በከተማዋ 11ዱም ክፍለ ከተማዎች ነው። ወደ ለሚኩራ ክፍለ ከተማ ጎራ ብለን ያነጋገርናቸው በጽህፈት ቤቱ የብክለት ክትትልና ቁጥጥር ቡድን መሪ አቶ ስንታየው ተዋበ ተቋማት ተቀናጅተን እንድንሰራ መልካም አጋጣሚን ፈጥሮልናል ብለዋል።
የመንግስት አካላት ተሳስረው አንድ ላይ ተናበው መስራት ይኖርባቸዋል። እንደገና ተቋማት ላይ ተወርዶ ግንዛቤ መፈጠር ይኖርበታል። ግንዛቤውን የሚፈጥረው አካባቢ ጥበቃ ስራ እንትን ጽህፈት ቤት ብቻ አይደለም፣ ትምህርት ጽህፈት ቤት አለ። ከእነሱ ጋር አሃድ ክበባትንም አቋቁመን ግንዛቤ እንዲፈጠር ይደረጋል። ቀዳሚው ግንዛቤ ስለሆነ ነው እየደጋገምኩት ያለሁት እና ከግንዛቤ በኋላ ማለት ነው ወደሚሰሩት ስራዎች ላይ ቀለል ያደርገዋል። ማህበረሰቡም እኮ የት ሄዶ ማለት ነው ስለ አካባቢ ጉዳዮች አቤት እንደሚል ራሱ ግር የሚልበት ሁኔታ ነበረ። ጭራሽ እዚሁ ክፍለ ከተማውም ላይ ያሉት ሌሎች ጽህፈት ቤቶችም የዛን ያህል deep የሆነ awareness የላቸውም። በአሁኑ ሰዓት ግን ምናልባት ሌላ ጽህፈት ቤት ላይ ቅሬታ በሚካሄድበት ሰዓት ይዞ በሚካሄድበት ሰዓት ይሄን ይሄን ጉዳይ አካባቢ ጥበቃ ይፈታል፣ እዛ ሂዱ የሚል አቅጣጫ መስጠት ተጀምሯል እና ከዚህ ከዚህ አንጻር በጣም ገንቢ ነበረ። ትስስሩም ጥሩ ነበረ።
እንግዲህ በየወሩ የተለያዩ ርዕሰ ጉዳዮች ተመርጠው ነው ስራዎች የተሰሩት። አንዱ ውሃ ነው። ከተሞች ላይ ደግሞ የውሃ ችግር በጣም በሰፊው የሚታይ ነው። ውሃን ደግሞ ከብክለት ብቻ ሳይሆን ከብክነትም ነው መከላከል የሚያስፈልገው እና በዚህ ላይ ምን አይነት ስራዎች ነው የተሰሩት? ህብረተሰብ ውስጥ ተሳትፎ እንዴት ነበረ?
በትክክል ይሄኛው በምን መልኩ እናየዋለን መሰለህ? እቺ መጨረሻ መስከረም ወር ላይ የተሰራችው ንቅናቄ የአካባቢ ተጽዕኖ ግምገማ ሰነድ ነው። ትልልቅ ተቋማት በሚቋቋሙበት ሰዓት ወይም ህንፃዎች በሚገነቡበት ሰዓት የራሳቸውን ውሃ እያወጡ እንዲጠቀሙ እሱ በሰፊው በከተማም ደረጃ እየተሰራ ነው ያለው። እኛም ክፍለ ከተማ ላይ ያለ ግን ከዛ ባሻገር ብዙ አባካኝ የሆነ ቦታዎች አሉ። Like እንደዚህ ትንንሽ የሚመስሉ ግን በጣም ብዙ ውሃ እየተጠቀሙ ወደ አካባቢውም discharge የሚያደርጉ አሉ እና በዋናነት የአካባቢ ተጽዕኖ ግምገማ ሰነድ እንዲያሰሩ የምናደርግበት አንደኛው ነው። ከተያዘው ከጠየቀኝ ጥያቄ ጋር በቀጥታ የሚገናኘው 19 የሚሆኑ ተቋማት ማለት ነው እስከ ትላንትና approve አድርገናል፣ assess አድርገናል። ጋራዥ ቤቶች ብቻ ማለት ነው። እንዴት አድርገው መስራት እንደሚችሉ፣ ከአካባቢ ተጽዕኖ ጋር እንዴት ተናቦ መስራት እንደሚችሉ፣ የብክለት መጠኑን ከመቀነስና ማለት ነው ለመጠጥም ለሌላም አገልግሎት የሚውለውን ውሃ ከመበከልም አንጻር ማለት ነው ግንዛቤ ተፈጥሮላቸው ሌሎች የተቋቋሙ ማህበራት አሉ። ይህንን ስራ የሚሰሩ ገለልተኛ አካላት ማለት ነው መንግስት ያቋቋማቸው በእነሱ በኩል ሰነድ አሰርተው ይዘው መጥቷል። ያ የሚያሳየው ማለት ነው 19 ተቋማት በአንድ ወር ውስጥ ማለት ነው ይህንን ግንዛቤ አግኝተው ወደ መስራት ወደዚህ አይነት መንገድ ወደ ትክክለኛው መንገድ መጡ ማለት ቀጣይ ብዙ ስራዎች እንድንሰራ ለእኛም ሞራል ነው፣ awareness ኡም ይሰፋል በዛው ልክ ማለት ነው። እና ከዚህ አንጻር ማለት ነው ከመጠጥ ውሃ ጋር ከብክነት ጋር ያለውን ከብክለትም ከብክነትም ጋር ያለውን ማለት ነው አያይዘን ሰርተናል። እነዚህ ስራዎች አሉ።
ቆሻሻን በአግባቡ ማስተዳደር ከቻል ትልቅ ሀብት ነው ያሉን የአካባቢ ጥበቃ አምባሳደር የሆኑት አቶ ሰለሞን ፀሐይ ናቸው። አቶ ሰለሞን በአብዛኛው የቆሻሻ አወጋገዳችን በዚህ ደረጃ የወረደው የግንዛቤ ችግር ሳይሆን የማድረግ ችግር ስላለብን ነው ይላሉ።
ቆሻሻ ያለአግባብ የተቀመጠ ሀብት ማለት ነው። ቆሻሻ ዝም ብሎ የሚጣል ነገር አይደለም። Except አሁን የፍሳሹን ካልሆነ በስተቀረ ፍሳሹም ቢሆን properly በተገቢው መንገድ line ተበጅቶለት ሄዶ ተጣርቶ ወደ ጥቅም ሌሎች ያደጉ ሀገሮች ማንኛውንም ፍሳሽም ይሁን ደረቅ ቆሻሻ ይጠቀሙበታል። መልሰው ውሃውን ለአትክልት፣ ሌላውን waste ደግሞ ለማዳበሪያ ለመሳሰሉት ይጠቀሙበታል። እኛም ጋር የምናመርታቸው ቆሻሻዎች ልክ እንደዚሁ properly ተለይተው screen ተደርገው ከተቀመጡ ሀብት ናቸው። የስራ እድል ይፈጥራል፣ አካባቢን ከብክለት ያድናል፣ ሀብትም ነው። ወደ ሀብትም መቀየር ይቻላል። ስለዚህ ከዚህ አንጻር ማህበረሰቡ በቂ ግንዛቤ አሁንም ሊኖረው ይገባል። አሁን አንዱ ነገር ምንድነው፣ ከተማ አካባቢ I think እንደው መጥፎና ጥሩ ነገር ሰው አይለይም ብዬ አላስብም። እኔ personally ከዚህ ጋር ያለው ግንዛቤ አነስተኛ ነው ብዬ አላስብም። እንደው negligency ካልሆነ፣ አዎ ግዴለሽነት ካልሆነ ይሄ ግንዛቤ እንትን ማጣት ነው ብዬ አላስብም። ምክንያቱም የአካባቢ ሳይንስ ትምህርት ከ elementary ትምህርት ቤት ጀምሮ ይሰጣል። በመንግስት ደረጃ ትኩረት ሰጥቶ የአካባቢ ጥበቃ ተቋቁሞ ስለ ብክለት ትምህርት መስጠት ስንጀምር ረጅም ጊዜ ነው። እንደው 20 30 ዓመት በላይ አካባቢ ይሆናል እኔ እንኳን ሳውቀው ማለት ነው። ስለዚህ አለማወቅ አይመስለኝም። አንደኛ ምንድነው ሰው ለምንድን ነው ግዴለሽ የሆነው? ለምንድን ነው responsible የማይሆነው? ለምንድን ነው መንገድ ላይ ሃይላንድ የሚወረውረው፣ ሶፍት የሚወረውረው፣ ቆሻሻ የሚጥለው ለምንድን ነው የሚለውን ነገር በደንብ ማየት ይፈልጋል። ይሄ በደንብ ጥናት ይፈልጋል። በቅርብ ጊዜ አዲስ አበባ ዩኒቨርሲቲ ጥናት አጥንተው ነበር። አጥንተው የግንዛቤ ችግር የለም፣ የማድረግ ችግር ነው።
የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን የማህበረሰብ ንቅናቄውን ያካሄደው በሁሉም ክፍለ ከተማዎች ነው። ለመሆኑ ማህበረሰቡ ጋር እንዴት ነው የደረሳችሁ ስንል ለአቶ ስንታየው ጥያቄ አቅርበን ነበር።
እኛ ከተጠቀምናቸው መንገዶች መካከል አንደኛው ቤት ለቤት እየተሄደ ተቋማትን ማለት ነው እየተንኳኳ ግንዛቤ መስጠት ነው አንደኛው። ሁለተኛ communal ቤቶች ላይ፣ ኮንዶሚኒየሞች ላይ የሚኖሩ፣ በተለይ እድር ምናምን ስብሰባ በሚኖርበት ሰዓት interfere እናደርጋለን። ከዛ ውጭ ደግሞ ማለት ነው እዛው በወረዳቸው ላይ እየጠራን ቀጥታ ግንዛቤ፣ በተለይ ተሰሚነት ያላቸው influential የሆኑ ሰዎችን ሁሉንም ማሳተፍ ስለማይቻል እነሱን እየጠራን እዚህ ግንዛቤ ሰጥተናል በየወሩ። ከዛ ባለፈ ደግሞ ከተማም ራሱ ማለት ነው ንቅናቄ በሚያደርግበት ሰዓት target group ብክለት የሚደርስባቸውና የሚደርስባቸው ለይተን እዛም እየሄደ ግንዛቤ ተሰጥቶ፣ እንግዲህ ግንዛቤ ካገኙ በኋላ ቀጥታ ወደ ስራ መሄድ ነው አይደለ? አንደኛው ወንዞች በሚጸዱበት ሰዓት ወጣቶች በጣም ተረባርበው ከየአካባቢው እየወጡ የማጽዳት ስራዎች ሰርተዋል። ሁለተኛው ግን እኔ ራሴ ማለት ነው ጥሩ ነገር ያገኘንበት የምለው ድምፅ ላይ ይበከላል አካባቢው፣ መተኛት አይችሉም። አንዳንድ ቦታዎች ላይ በተለይ አንተም ራሱ ነዋሪ ስለሆንክ ይገባሃል ይሄ ችግርና መኖሪያ ቤት አለ፣ እንደገና የአገልግሎት መስጫ አለ፣ ከዛ ደግሞ የኢንዱስትሪ area ዎች አሉ። ተለይቶ ነው እንትን ማለት ያለበት። ነገር ግን አሰፋፈሩ ቅይጥ ነው። እኛ ጋር የትም ቦታ ብትሄድ አዲስ አበባ ላይ ቅይጥ ነው አብዛኛው ቦታ ላይ እና ብክለት ይደርሳል። የት ሄደው ግን አቤት እንደሚሉ የማያውቁ ሰዎች ነበሩ። እንደ ቅሬታም ተነስቶ ማለት ነው መፍትሄ እንደማያገኝ እንትን የማይሉ ነበሩ እና አሁን ቅሬታዎች በጣም እየመጡ ነው። እንደዚህ ብክለት እየደረሰ ነው አስቁሙልን የሚል ነገር፣ ያን feedback ደግሞ በመያዝ እኛ እሱን ችግር ለመፍታት እየሄድን ያለን እና በደንብ እየመጣ ነው።
ግንዛቤ እየመጣ ነው ማለት ነው።
ምክንያቱም ማለት ነው ለምሳሌ ለማየት ብቻ ማለት ነው ባለፈው ዓመት 125 ቅሬታዎች ከድምፅ ይመጣሉ ብለን ካለፈው experience ማለት ነው እቅድ አቅደን እየሰራን ነበር። የመጣው ስንት እንደሆነ ታውቃለህ? 215። እየሄድን እንትን እያደረግን ግንዛቤ እየፈጠርን በዚህ ሩብ ዓመት ብቻ ማለት ነው 152 በላይ ቅሬታዎች መጥተዋል ድምፅ ላይ በተያያዘ ማለት ነው። እነሱ ይሄ የሚያመላክተው ማለት ነው በሩብ ዓመት ብቻ ይሄን ያህል ከመጣ ዓመቱን ሙሉ በጣም በሰፊ ስራዎች ይጠብቁናል። እነሱን እየሄድን address ማድረግ ይኖርብናል ማለት ነው። እና ይሄ ንቅናቄ የአንዴ ብቻ ተሰርቶ እንዲያልቅ አይደለም የምንፈልገው። Awareness ኡን ይዞ አሁን በየወሩ የሰራንበት መልኩን ቀይሮም ቢሆን ይቀጥላል። ግን ያለው impact በጣም በጣም positive እና ውጤታማ እንደነበረ ያመላክታል። የህብረተሰቡ ተሳትፎ በጣም ጨምሯል ማለት ነው።
ሌላው እኛ የሄድንበት approach ምንድን ነው? ማህበረሰቡ ጋር ለመድረስ በተለይ ከዚህ ከድምፅ ጋር በተያያዘ sticker ኦች አዘጋጀን። Sticker ኦች አዘጋጀንና 1000 የሚሆኑ ተቋማት ላይ በተለይ ብክለት ያደርሳሉ ብለን predict ያደረግናቸው ቦታዎች ላይ ለጠፍን። ይሄም ራሱ አንድ address የምናደርግበት ነው። ምናልባት ሰው አንድ ሁለት ብሎ ሞቅ ብሎ ጨምር ድምፅ ምናምን ሊል ይችላል። ያው sticker ኡ ከተለጠፈ ግን ባለቤቶቹም አካባቢ ጥበቃ እንደዚህ እንደዚህ እያደረገ ነው የሚለውን ነገር ይሰጧቸዋል። እነሱም ያንን ይዘው ወደ ቤታቸው ይሄዳሉ። በዚህ መልኩ ማለት ነው ኔትወርክ እየተፈጠረ ጥሩ
የምሽት እንትን ቤቶች ላይ ነው።
አዎ።
Sticker ኡ የተለጠፈው።
የምሽት ክበባት ብቻ ላይም አይደለም። አንዳንዴ የማይመለከታቸውም ቡቲኮችም ራሱ ማለት ነው ከፍተው በጣም ሲበጠብጡ እናገኛለን። እነሱ ላይ እንለጥፋለን። አንዳንዴ ደግሞ ከግሮሰሪ ምግብ ቤትም ትንሽ አንዳንዴ ያለመደባቸውን ሞቅ የማድረግ ነገር ሊኖር ይችላል። እሱን እናደርጋለን። ከምሽት ክበባት ጋር ግን mandatory ነው፣ በቃ ግዴታ ነው። በራቸው ላይ ለጥፈናል። Sound proof ም አዘጋጅተው ምንም አድርገው ድምፅ ጎረቤት መረበሽ እንደሌለባቸው ይሄኛውን approach ተጠቅመናል፣ ተጨማሪ ማለት ነው። እና ይሄ አንዱ ነው። ሌላው ማህበረሰቡ ጋር የምንደርስበት ትምህርት ቤት ነው። ትምህርት ቤቶች ጋር ከአካባቢ ጋር በተያያዘ curriculum ኡ ላይም ራሱ ላይ አለ። ከህፃንነታቸው ጀምሮ እየተለማመዱ እንዲሄድ አለ curriculum ኣቸው ላይ ስለ አካባቢ ጥበቃ። እኛ ምን እናደርጋለን? በየትምህርት ቤቱ አሃድ ክበባት እንዲቋቋም እያደረግን አሃድ ክበባቱ ላይ የእኛ ባለሙያዎች እየሄዱ ማለት ነው ግንዛቤ ይፈጥራሉ። ስለዚህ ህፃናትም አንደኛ awareness ኡ ነው፣ ራሳቸው እየተመራመሩ ስለ አካባቢ እያወቁ ይሄዳሉ። ሁለተኛ ግን ቤታቸው የሚቸገሩም ከሆነ እማማ አባባ እንደዚህ እንደዚህ አይነት ነገር እኮ አለ እንዲሉ ማለት ነው። የእኛም አንደኛው እንትናችን struggle ኣችን ይሄ ነው እና በዚህ መልኩ address አድርገናል ለማለት ነው።
ብክለት ይብቃ ውበት ይንቃ በሚል መሪ ቃል እንደ ሀገር የተጀመረው የማህበረሰብ ንቅናቄ በከፍተኛ የስራ ኃላፊዎች አንቀሳቃሽነት የተጀመረ በመሆኑ በሁሉም አካላት ትኩረት ተሰጥቶት የተተገበረ መሆኑና ውጤታማ ስራ መሰራቱን የገለጹልን ወይዘሮ ሰናይት ተስፋዬ በባለስልጣኑ የአካባቢ ብክለት ክትትል ቁጥጥርና ተጽዕኖ ግምገማ ቡድን መሪ ናቸው።
አካባቢ ጥበቃውን ብቻ እንደማይሰራ ይታወቃል። ይህ ስራ ከግለሰብ ጀምሮ እስከ ትልቅ ኃላፊዎች ድረስ እስከ ጠቅላይ ሚኒስትር ድረስ ነው። እንደውም የኮሪደር ልማት አሁን ከፍተኛ ጥቅም ነው ያስገኘው ለእኛ፣ በተለይ ለአካባቢ ጥበቃ እጅግ በጣም ከፍተኛ። እንዳልኩ የፍሳሽ ብክለት ወንዞቻችን ወደ 70 ምናምን የሚጠጉ ወንዞች አዲስ አበባ ውስጥ አሉ። ሁሉም ከጥቅም ውጭ ሆነዋል እስካሁን ድረስ ባለው በተለያየ ምክንያት ከመኖሪያ ቤት የሚወጣ፣ ከአገልግሎት ከሆስፒታል የሚወጣ፣ ከትምህርት ቤት የሚወጣ፣ ከተለያዩ ተቋማት ፋብሪካዎች የሚወጣ ፍሳሽ ሁሉም ወንዝን ተንተርሶ ነው የተሰራው። እስካሁን በነበረው በሙሉ ፍሳሽ ቆሻሻቸውን ሳያጣሩ ወደ ወንዝ ነው የሚለቁት። ይሄ በሙሉ ችግር ወንዙንም ከጥቅም ውጭ ያደርገው እነዚህ ቆሻሻዎች ናቸው። አሁን ምንድነው እንደ አዲስ አበባ አካባቢ ጥበቃ ከዚህ ከብክለት ይብቃ ውበት ይንቃ ጋር መርሃ ግብር አንደኛ እንደ ማስተዋወቅ የተደረገው አለ። ሁለተኛ ደግሞ ከተለያዩ ሴክተር መስሪያ ቤት ከ18 በላይ የሚጠጉ ሴክተር መስሪያ ቤቶች ትስስር ተፈጥሯል። ሁሉም ኃላፊነት እንዲወስድ ማለት ነው። ስለዚህ እነዚህ አሁን ከሽንት ቤት የሚወጣን ቀጥታ ወደ ውሃና ፍሳሽ መስመር የሚለቁ፣ ከፋብሪካ የሚወጣ ፍሳሽ ቀጥታ ወደ ወንዝ የሚለቁት ላይ በቅንጅት ስራዎች እየተሰሩ፣ ለምሳሌ ከውሃና ፍሳሽ በዋናነት ውሃና ፍሳሽ አሁን እኛ እሱ ስለሆነ ኃላፊነቱን እነዚህ ከመስመር ጋር የተያዙ እንዲህ አይነት ጥቆማ ሲደርሰን በእኛም ሲገኝ ቀጥታ ለማንም እንጽፈው ለውሃና ፍሳሽ እንጽፋለን። እነሱ እርምጃውን ይወስዳሉ። በጋራ ሪፖርቱን እንገመግማሉ። ያለውን ነገር እየተሰራ ይመጣል። የዚህም የኮሪደር ልማቱን ካየው ከዚህ ከአረንጓዴ ልማት ጋር ያሉት መስሪያ ቤቶች አሁን ወንዝ ላይ ነው። አይተው እንደሆነ ብዙ ወንዞች እየጸዱ ሳንወድ በግድ ወደ ጽዳት እየተገባ ስለሆነ ያው በቅንጅት የሚሰራ ስራ ነውና ሁላችንም ተቀናይተን በጋራ እየተሰራ ነው። ከውሃና ከፍሳሽ፣ ከንግድ ቢሮ ጋር፣ ከባህልና ቱሪዝም፣ ከትራንስፖርት ቢሮ ብቻ ብዙ ወደ 18 የሚጠጉ መስሪያ ቤቶች ትስስር ተፈጥሮ ወደ ተግባር ተገብተዋል። ከዚህ ከኮሪደሩ ልማት ጋር አንድ ላይ ተያይዞ ማለት ነው። ስለዚህ በዚህ ሁኔታ ነው ያለው ሁኔታዎች ነው።
ይሄ የህዝብ ንቅናቄው ምን ትምህርት ነው የተገኘበት? በቀጣይስ አሁን የአንድ ወቅት ስራ አይደለም ብክለትን መከላከልና በቀጣይ መኖር መቀጠል ስላለበት ምንድን ነው ትምህርት የተወሰደው? በቀጣይስ ምንድን ነው ለመስራት የታሰበው?
መጀመሪያ ይሄ የብክለት ይብቃ ንቅናቄው የመጀመሪያው ዋናው ዓላማው መስሪያ ቤቱን እውቅና እንዲያገኝ፣ እውቅና ስልህ እንዲታወቅ ነው። ሰው ሲበከል የት ነው አቤት ምለው የሚለውን ነገር ግንዛቤ ብዙ ሰው ጠይቅ መንገድ ላይ አካባቢ ጥበቃ አለ ወይ ነው የሚሉ። ስለዚህ ግንዛቤ መፍጠር ነው። አካባቢ ጥበቃ የሚባል መስሪያ ቤት የአካባቢ ብክለትን የሚከላከል፣ የሚቆጣጠር፣ አልፎ ተርፎም ሕግ ተላልፎ የሚገኙት ላይ እርምጃ መውሰድ ነው። ከህገ መንግስቱ ጀምሮ ማለት እኮ ነው የተሰጠው። ህገ መንግስቱ ላይ አንቀጽ 42 ላይ አለ፣ ማንኛውም ሰው በንጹህ ቦታ የመኖር መብት አለው ይላል። እንደገና ከዛ የተወሰደ ደግሞ አዋጅም አለው። መንግስት ምን ያህል ትኩረት እንደሰጠው ስለ አዋጁ 31995 ላይም የብክለት አዋጅ አለ። ከዛም የወጣ ደንቦች አሉ፣ መመሪያዎች አሉ። በእነዚህ ሁሉ ብክለት አድርሶ የሚገኝ የትኛውም አካል ህጋዊና አስተዳደራዊ እርምጃ ይወሰድበታል። ስለዚህ ህብረተሰቡም ይሄንን ተገንዝቦ ከህገ መንግስቱ ጀምሮ እስከ መመሪያ ድረስ ስላለ፣ የተቋቋመ መስሪያ ቤት፣ የታወቀ መስሪያ ቤት ስላለ እዛ መጥተው አቤት ብለው በጋራ እንደምንከላከል እንድናሳውቅ ዋናው ነገር ማለት ነው። ስለዚህ ይህ ስራ የሚያቆም አይደለም። አሁን ለጊዜው የግንዛቤ ማስጨበጫው ተካሂዷል በሁሉም ክፍለ ከተማ፣ እንደ ከተማ በሙሉ። ቀጥለን አሁን እርምጃ ወደ መውሰዱ ደረጃ ነው የምትሄደው። ስለዚህ ህብረተሰቡ አቤት ሲል አቤቱታ ያለበት ቦታ እንሄዳለን። እኛም በመደበኛ ክትትልና ቁጥጥር ድሮም ይካሄዳል፣ ግን አሁን በስፋት ክትትል ቁጥጥር ተደርጎ ማስተካከያ የማያደርጉ ተቋማት ላይ የአስተዳደራዊ እንወስዳለን። ቀጥሎ በሂደት ደግሞ በአስተዳደራዊ እርምጃ ካልተመለሱ ወደ ህጋዊ እርምጃዎች እንሄዳለን ማለት ነው። ስለዚህ የሚያቆም አይደለም።
አድማጮቻችን፣ የዛሬው ፕሮግራማችን በዚህ ይጠናቀቃል። ሳምንት በአዲስ አበባ ከተማ የወንዝ ዳርቻ ልማት ላይ ያተኮረ ዝግጅት ይዘንላችሁ እንቀርባለን። እስከ ሳምንት ሰላሙን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።
ይህን ፕሮግራም ያቀረበላችሁ የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ማውንቴንስ ሚዲያ ጋር በመተባበር ነው።